ክቡር ዶክተር አርቲስት ደበበ በኢትዮጵያ ኪነ ጥበብ ታሪክ ውስጥ ጉልህ ሚና የተጫወቱ አንጋፋ የመድረክ መሪ፣ ፈርጥ ደራሲ፣ ተርጓሚ፣ ተዋናይ፣ ከያኒ፣ ጋዜጠኛ፣ የመብት ተሟጋች እና ሀገር ወዳድ አርቲስት ነበሩ። ሁለገብ ከያኒ አርቲስት ደበበ በዘመናቸው የኢትዮጵያ የምንጊዜም ታማኝ አገልጋይ ነበሩ። በአቋማቸው ባመኑት ላመኑት ዓላማ የኖሩ፣ ለሕዝባቸውና ለሀገራቸው ጥቅምና ክብር ቅድሚያ የሰጡና የኖሩ የጥበብ ዋርካ ነበሩ። የኢትዮጵያን ስም ተሸክሞ የሆሊውድ በር በማንኳኳት ያስከፈቱና ስማቸውን የተከሉ አንጋፋ የመድረክ ሰው ነበሩ። ኢትዮጵያዊነት በዘመናት በመከራና በደስታ እንደማይለወጥ፣ ከራስ ጥቅም ይልቅ የአገር ጥቅም እንደሚበልጥ ማሳያ ምልክት አርቲስት ደበበ ነበሩ። ከያንያን የአገር ፍቅር ተላብሶ ለአገራቸው ጥቅም እንደሚኖር መኖር እንዳለባቸው በሙያቸውና በሕይወታቸው በተግባር ተምሳሌት ሆኖ አሳይተዋል። በእውቀታቸውና በልምዳቸው ብዙ አገር ወዳድ ተከታዮችንም አፍርተዋል። የጽናት ምሳሌ የሆኑትን ሁለገብ ከያኒ አርቲስት ደበበ በሞት ቢለየንም በዘመን ተሻጋሪ ስራዎቻቸው በትውልድ ሲታወሱ ይኖራሉ። በአንጋፋው አርቲስት ህልፈት አገራችን ኢትዮጵያ የጥበብ አፍቃሪያን ወዳጅና ዘመዶቻቸው ሁሉ ልባዊ ሐዘን ተሰምቶናል። በመጨረሻም በአንጋፋው አርቲስት ህልፈት የተሰማኝን ጥልቅ ሐዘን በራሴና በኢፌዴሪ ባህልና ስፖርት ሚኒስቴር ስም እየገለጽኩ ለቤተሰቦቻቸው፣ ለጓደኞቻቸው፣ ለዘመዶቻቸውና ለአድናቂዎቻቸው ፈጣሪ መጽናናትን እንዲሰጥ እመኛለሁ።
ጋሽ ደቤ ትልቅ ሰው ነው። በትንሽ ሰው ስለሱ የሚነገር አይደለም። ግን ደግሞ ያለንበት ቦታ ታላቁ የኢትዮጵያ ብሔራዊ ቲያትር ነውና ጋሽ ደቤ ለዚህ ታላቁ ቤትም ትልቅ ነገርን አበርክቷል። እኔ ልቤን ከነካኝ ዋናው ነገር እሱ የተናገራቸውን ነገሮች ሰምቼ ለእኔ አታልቅሱ ብሎ ነበር። እንደውም በጣም የሚገርመው ባለቤቴም ልጆቼም ወዳጆቼም አፍቃሪዎቼም የኪነ ጥበቡ ቤተሰብ ለእኔ ማድረግ ያለበትን ነገር ሁሉ አድርጓል። ማልቀስም ካለባችሁ እንግዲህ የክብር አስከሬኔ ከቤቴ ሲወጣ እንዲሁም ደግሞ ወደ ግብዓተ መሬት ስነ ስርዓቱ ሲከናወን ብቻ ነው ያለው። ጋሽ ደቤ ማለት ሀገር ወዳድ ነው፣ ቆራጥም ነበር። በዚህ ሀገርም ትወደዋለች፣ እኛም እናከብረዋለን። በሌላ በኩል ጋሽ ደቤ ደራሲ ነው። ብዙ ነገሮችን ደርሶ ከልባችን ደርሷል። ብዙ ስራዎችንም አዘጋጅቷል። መድረኩን አድምቋል፣ ተውኖበታል፣ ፈርጥ ሆኖበታል። በሬዲዮ production ም፣ በቴሌቪዥን production ም፣ በጋዜጠኝነትም እንዲሁም ደግሞ social activist ም ነበር። እንዳያችሁት ደግሞ እስከ ሆሊውድ ድረስ ትልቅ ስም ያለው የክብር ዶክተራችን ነው ማለት ነው። ከኛ የሚጠበቀው በዘመኑ ትልቅ ነገርን ሰርቶ ያለፈ፣ በተለይ ደግሞ በተሰጠው የኪነ ጥበብ መክሊት ሀገሩን ያኮራ፣ ለአፍሪካ ምልክት የሆነ፣ በዓለም አደባባይም የሚታወቅ ለእኛ የክቡር ዶክተር ነውና ከኛ የሚጠበቀው የእሱን legacy እሱ ያሰባቸውን ከልብ ከልብ ማዘናችንን እየገለጽን ኢትዮጵያ ግን ሁልጊዜ ስራዎቹን እየዘከረች እንደምትኖር፣ ለኪነ ጥበብ ቤተሰብ ደግሞ ከዚህ ይበልጥ የደቤ ስም እንዲጠራ እንዲወሳ የምንችለውን ሁሉ እናደርጋለን። በኢትዮጵያ ብሔራዊ ቲያትር ስም ከልብ ከልብ እንግዲህ የተሰበረ ሀዘን ነው የተሰማን።
ሁላችሁም እዚህ የተገኛችሁ በተለይ ቤተሰቦች፣ ልጆቹ፣ የልጅ ልጆቹ፣ አድናቂዎቹ፣ መላው የኪነ ጥበብ ቤተሰብ መጽናናቱን ይስጠን፣ ነፍሱን ይማርልን፣ ከደጋጎቹ ጎን ያስቀምጥልን እያልኩ በዚያው አጋጣሚ የባህልና ስፖርት ሚኒስትር ክብርት ሸዊት ሻንካ የተሰማቸውን የሀዘን ስሜት ይገልጹ ዘንድ እጋብዛለሁ። አመሰግናለሁ።